ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ወርቅዬ ቤተሰቦች እንዴት ናችሁ? አማን ናችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለጌታ። እኔ በጣም ደህና ነኝ። ትላንትና ይሄ ለኔ share ተደርጎ ነበረ። እኔም አይቼ ያለው ግን ሙሉ አልጨረስኩም። ትንሽ ጫፍ ላይ አይቼ ነው አቆምኩኝ። ስራ busy ሁኜ ማለት ነው። ሁለተኛ ደግሞ ብዙ ሰው share አድርጎኛል። ቪዲዮ ለምን አልሰራሽም ለምን አልሰራሽም እያላችሁ ብዙ ልጆች አላችሁ። ጌታን አልተመቸኝም። ደግሞ እዚህ ሰሞን ሴትዮ ከቤትም አትወጣም። እኔ እንጃ አልጋ ቁራኛ አድርገኛለች። ከቤት አልወጣም፣ ስልክ ማውራትም አልቻልኩም፣ ማናገርም አልቻልኩም፣ ጓደኞችን ማግኘትም አልቻልኩም። በጣም ትልቅ ይቅርታ። እሱ እቺ ልጅ ትላንትና የመጣችው ምክንያት በጣም አሳዝኖኛል። በጣም አልቅሻለሁ። ዝንጀሮ የራሷ መላጣ ሳታይ የሰው መላጣ ትስቃለች እንዳሉ የራሷ የሚበላ የሚጠጣ የሌለች ሴትዮዋ ልፉ እናት ገንዘብ ከፍላ ነው የምታሰራው፣ ሰራተኛ ቀጥራ ነው የምታሰራው። እሷ የሚበላ የሚጠጣ አታ የሰው መሶብና የሰው በረንዳ ትዞራለች፣ የሰው ቤት ትሽከረክራለች። ወደ ለአንድ ቀን በልቼ ካደርኩኝ ብላ የሚበላ የሚጠጣ አታ ሰው ቤት ያንከራተተች፣ ይህም ደግሞ የሰው በረንዳ እየጠበቀች እስቲ የማ ቤት ጭስ አለ ዛሬ፣ የማ ቤት ምግብ ተሰራ፣ የማ ቤት ያልተሰራ ብላ የሰው መሶብ ከፍታ ያየች ሴትዮዋ ለፉ እናት ሰራተኛ ቀጥራ ነው የምትሰጠው። በፈጣሪ ስም ለፉ እናት ሰራተኛ ቀጥራ ነው የምትሰጠው። እንደዚህ አይነት ቆሻሻ አስተሳሰብ ድሮ ቆሻሻ ስለሆነች ነው ቆሻሻ ነው ብዬ ነው የሰደብኳት። ገብቷችኋል? ቆሻሻና የረከሰ ሰው ሰው ያስረክሳል። ሁለተኛ ደግሞ ምንም ቢሆን እኮ ወልደሻል፣ ምንም ቢሆን እኮ ተቀላቅለሻል። ደማቸው አንድ ነው። እች ልጅ ነገር ስታደግ ጉድሽን ትሰማለች፣ ታያለች። መቼም የሚያድግ ሰው ነው ወለደሽ እንጂ እኮ የማያድግ ሰው አልወለደሽም። የሚወራ ሰው ነው ወለደሽው። ግን ከሱ ጋር ተጣልተሽ እናቴ ማቆሸሽ አልነበረብሽም። አንቺ ተራ እርካሽ ማለት ነው። የፑ እናት ከጉልት ማንሳት ይቅርና እናትሽ እስከ ዛሬ አንድ ቀሚስ ቀይራ አታውቅም። ያንቺ እናት እስከ ዛሬ audience ገዝቶ እየሰጠ ቀሚስ ነው ለብሳ ነው የምትመጣው እንጂ አንድ ቀን ቀሚስ ገዝታ ለብሳ ተቀይራ አታውቅም። አንቺ የራስሽ ደብቀሽ የሰው ገመና ስትጋልጥ አያስጠላም? አይደብርሽም? አንቺ ቆሻሻ ማለት ነው። ፍቅር የምትባለዋ ማለት ነው። አንቺ የሚበላ የሚጠጣ አጥተሽ የሰው በረንዳ ትሽከረከራለሽ። ሁለተኛ ደግሞ audience ኦቹ 10,000 እና 20,000 ሰብስቦ የላኩሽ ገንዘብ እኮ ነው የኖረሽ ያለሽው። ረሳሽ እንደ በእናትሽ እናውራ እንደ ፓንት ቅያሬ የሌለሽ ሴትዮ እኮ ነሽ። ከዚህ እኛ ሽንት ቤት ለሚሰራው ዩኒፎርም ገዝቶ ልኮ እኮ ነው ለብሰሽ ቪዲዮ ሰራሽው። አንቺ እናት የሚያክል ሴት አማች እኮ ናት። በቃ አማች ናት። አንቺ ከሱ ጋር ብትለይም ብትኖርም አማችሽ ናት። አማች ክብር አለባት። ሌላ ሰው እናት ወጥቶ እንደሳደበ አይደለም። ሌላ ሰው እናት ወጥቶ እንደተናገረ አይደለም። አማቸው ክብር አላት። ገብቶሻላ? አማች ክብር አላት። አንቺ ቆሻሻ ማለት ነው። አማች በጣም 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 ክብር አላት።
አታውቂም።
ስለዚህ ይሄ ለአማች ክብር ይገባታል። እንዳንቺ አይነት ቆሻሻ ወላይታ ውስጥ ብትኖር ኖሮ በስማም ብሎ ነው ባልሽ የሚያርደው። በእናት ቀልድ አቅም በእኛ ባህል፣ በእኛ ወግ፣ በወላይታ ማድረግ በእናቱ ቀልድ አያውቅም፣ በአማች ቀልድ አያውቅም። ዛሬ ዝቅ ብለሽ አወራሽ ካላችሁ ሴትዮዋ አጠገቤ ናት፣ ተኝታለች። ጭራሽ ታች ወርዳ የኔ class ነው ተኛችው። ዛሬ ደግሞ ቆሞባታል መሰለ መብርጃ አታ ወደ ገኛ class ማታ ተኝታለች። ማናገርም አልቻልኩም። ወደ ላይ ደግሞ ሲወጣ ደግሞ ሰውዬው ተኝቷል። እሷ ሴትዮ ታች ናት፣ እኔ ጋ ናት። ለዛ ነው ሳሎን ቁጭ ብዬ ቀስ ብዬ ማወራውና የከበረ ሰው ታከብራላችሁ፣ ያላከበረ ሰው መተው አለብን። ስለዚህ እቺ ቆሻሻ ልፉ እናት ገንዘብ ከፍዬ ልፉ እናት ልብስ ገዝቼ ሰራተኛ ቀጥሬ እንደዚህ እያሰራ ነው ብላ ያወራችውን ነገር እውነት ከሆነ በጣም ያሳፍራል። እውነት ከሆነ በጣም ያሳፍራል። በጣም እንደው አንቺ እሱ ለማድረግ አቅም እንደሌለሽ በደንብ እናውቃለን። እሱ ለማድረግ አቅም እንደሌለሽ በደንብ እናውቃለን። እንኳን ቢኖር ራሱ እንደዚህ ብሎ አይወራም፣ ነውር ነው። አማችሽ እንደዚህ ማውራት አይገባትም። አማች ማለት እሶሶ ናት ነገሩ። አንቺ እናትሽ ማታከብር ቆሻሻ አባትሽ ማታከብሪ ቆሻሻ፣ ቤተሰቦች ዘር ማንዘር ማታስከብሪ ቆሻሻ ላጫ ቦርኮ ሴትዮዋ አማቿ ብትናገርም አይከፋትም፣ ችግር የለውም። ደግሞ የተከበሩ ልጆቹ አላት። በጣም የሚያከብሩ ልጆቹ አላት። በጣም የሚያከብሩ ሴትም ወንድ ወልዳለች። እና ያው አንቺ ብቻ ሆድ ያሞላው ሁሉም አንቺን በከኋላ በፊት ለፊት የምትባታ ቆሻሻ ሴተኛ ዳር ሻረምጣ ሴትዮዋ የሰው እናት መነካት ጥሩ ነው ብዬ አላስብም። በዛ ደግሞ የባልሽ እናት በእኛ ሀገር ክልክል ነው፣ በጣም ነውር ነው፣ በጣም ብልግና ነው። ሁለተኛ ደግሞ ወደ ፉአድ ጋር ልምጣ። የሚያስለቅስ ነገር ምንድን ነው? የሚያስለቅስ ነገር ምንድን ነው? አታልቅስ። ካሁን በኋላ አንተ ልቅሶ አያስፈልግም። እንደ ወንድነት ሰርተክ ማሳየት አለብክ። ልጅህን አላሳይም ብላለቻ። ተው ተው። እራሷን ለምና እስከምትመጣ ድረስ 5 ሳንቲም እንዳስጠው፣ 5 ሳንቲም አውጥተህ እንዳስጠው። እስቲ ተያሳድግ። ከዛ በኋላ ሄዳ በፍርድ ቤት ስትከሰስ ልጄ ማየት ከልክለኛለች ብለክ ማውራት ላንተ አፉ ክፍት ነው። ግን ሚዲያ መተክ ለዚች ቆሻሻ ብለክ አንድች እንዳታለቅስ አንድች ነገር። በጣም ወንድ ኮንክ ወንድነቱን ጠንካራ ሆነክ ሰርተክ ተለውጠክ ማሳየት አለብክ። ነገ ለምና ትመጣለች። እቺ ለማኝ ለማኝ ልጅ ማለት ነው። እቺ አባቴን ቀብራ እናቴን በቁመና ያለች በእናቱ ለምትባዳ ሴትዮ ማለት ነው። አባቴን በቁመና ቀብራ አባቴው ልቅሶ ላይ የምትባዳ ሴትዮዋ አሁን እሷ እኮ ከአባቱ ራሱ ትባዳለች አሉ። ከአባቴ አሁን አባዬ በጣም ነው የምወደው የምትለው አባቴው በአፏ ነው የባዳት። ለዛ ነው የምታለቅሰው። ስለዚህ እቺ ክብር የሌላት ውርድታም ውርድታም ልጅ፣ ቀባሪ የሌላት ውርድታም ውርድታም ልጅ፣ የድሃ ልጅ፣ እሷ ከድሃ እናት ወጥታ ያንተ እናት ድሃ ብላ ሰድባለች። አይክፋህ፣ አይዞ የኔ ወንድም አይክፋህ። ያለ ነው ያልታጠበ ቆሻሻ አፍ አንተ እንደስላካች ምንም ነገር አታስብ። ካሁን በኋላ አንተ ላይ አንድ ነገር ትስራና አባትዮ ምን ጋር አቀርብሬ እንደማማጠው ትጠብቀኝ። አንድች መልስ ወጥታ አንተን ትናገር። ከዚህ በኋላ እኔ አባትዮ ምን ብዬ እንደማደርግ ትጠብቀኝ። ሰላማችሁ የበዛ ይሁንላችሁ። መልካም።
ልጁንም አይቶ አያውቅም። ስደውልለት ስልክ አያነሳም፣ እሱም አይደውልልኝም፣ ስለ ልጁ አይጠይቅም ምናምን ብለሻል። እና በመጀመሪያ ደረጃ ደውለሽ አታውቂም፣ አንቺ እሱ ጋር ደውለሽ አታውቂም። እና እሱም ደግሞ ያልደወለበት የራሱ የሆነ ምክንያት አለው። ምክንያቱም እንደዛ ትላንትና አልፈልግህም ብለሽ እንደዛ ሽማግሌ ይዞ ከአንቺ ጋር ለመታረቅ ብዙ ውጣ ውረዶችን አይቷል። ሽማግሌዎች አንከራቷል። የእሱም ብቻ ሳይሆን በአንቺ ቤተሰብ በኩል ራሱ በጣም ብዙ አንከራቷቸዋል። ብዙ ለፍተዋል፣ ደክመዋል፣ ተሰቃይተዋል ከአንቺ ጋር ለመታረቅ ማለት ነው። እና አንቺ የዛኔ ምንድን ነው ያደረግሽው? ከእሱ ጋር መታረቅ አልፈልግም ብለሽ ጎተሽ ሰባብረሽ አልፈልግህም ብለሽው ነው አደለ የተለያያችሁ ትሄድሽው። አሁን ግን መልሰሽ አልደወለልኝም። ዛሬ ፉ አንድ ቪዲዮ ከጓደኞቹ ጋር አንድ ሁለት ቪዲዮ ቢሰራ ከመቀሌ መተሽ እዚህ መቀሌ መሆንሽ መስራት ትችይው ነበር፣ ችግር የለውም መናገር ብትፈልጊ። ነገር ግን እዚህ ድረስ መተሽ ከጓደኞቹ ጋር ስለሰራው ብቻ ጓደኞቹን መተሽ መናገር ቻልሽ። ሁላ በአካል መተሽ እስከ መናገር ሁላ ደርሰሻል። ወላይ በጣም ነው የሚያሳፍረው። ፉ ስላንቺ መጥፎ ነገር መናገር ቢፈልግ ወላሂ በጣም ብዙ ነገር ያወራል። Already ፉም ብቻ አይደለም እኛ የምናውቀው በጣም ብዙ ነገሮች አሉ። ይሄን ነገር ደግሞ አንቺም ጠንቅቀሽ ታውቂዋለሽ፣ ወላይ በደንብ ታውቂዋለሽ። እና ፉ ስለ አንቺ መናገር አይፈልግም፣ ምክንያቱም የልጄ እናት ናት ብሎ ስለሚያስብ ገብቶሻል። ዛሬ ለአንቺ ሳይሆን ለእቺ ሕፃን ልጅ ካደገች ነገ ምንድን ነው የሚሰማት ብሎ ስለሚያስብ ብዙ ገመናዎችሽን ሸፍኖልሻል። እኛ ፉ ፍቅርን እውነት social media ላይ እንደምትታወቂ ቢሆን okay እሺ ችግር የለውም። ነገር ግን ወላሂ ፉ በጣም ብዙ ብዙ ገመናዎች እንደሸፈነልሽ አንቺም እኛ የምናውቀው ነው። በጣም ብዙ ሰው እኛም ደግሞ በጣም ብዙ ነገር እናውቃለን። ሁሉንም ነገር አውቀናል። ነገር ግን እኛ already ከፉአድ አንቀርብም።
የደበቀውን እኛን ለምን እንናገራለን በሚለው ነው። ምክንያቱም እሱ የደበቀበት ትልቅ ምስጢር አለው፣ እንትን አለው፣ አላማ አለው። ምክንያቱም አንድ ህፃን ልጅ አለች፣ በመካከላችሁ ፍሬ አለ፣ ገብቶሻል። እቺ ህፃን ልጅ ነገር ስታድግ ስለ ቤተሰቦቼ ብላ ብትጠይቅ እነዚህን ነገሮች ስታይ በጣም ያሳፍራል። ሴት ልጅ ወላሂ እንደዚህ ታደርጋለች ብዬ በጭራሽ አላስብም። ማመንም ሁላ አልፈልግም። ምክንያቱም አንቺ በውስጥ ሁላ የምታወሪው ሌላ ነገር ነው። ሁላ ይደበድበኛል ሁላ ብለሽ ተናግረሻል። ሌላው ቢቀር እንኳን እናታችን ልጅሽን አሳድጋለች። እቺ ህፃን ልጅ እኮ ወላሂ በ6 ቀንሽ ነው ጥለሻት መውጣት የጀመርሽ የነበረው፣ እውነት እንደ እናትነት የሚሰማሽ ቢሆን ማለት ነው። ነገር ግን አንቺ ለእናታችን ምን አይነት መልስ ሰጠሽ? ወጥተሽ በውስጥ በኩል ምን ብለሽ መናገር ጀመርሽ? እናታቸው ከጉሊት ያነሳኋት እኔ ነኝ እና ልጄንም በነፃ አይደለም ያሳደገችልኝ ከፍያት ነው። ልብስ ሁላ ማሳጥበው በሰራተኛ ነው፣ ሰራተኛ ሁላ ቀጥሬላታለሁ ብለሽ ሁላ ብዙ በቃ ከአንቺ የማልጠብቀው ነገር ነው እየተናገርሽ የነበረው። ወላሂ ለእናታችን ይሄ አይገባትም፣ ይሄ አይገባትም። አንቺም ሴት ነሽ እና ነገ እናት ትሆኛለሽ። እያንዳንዱን ነገር እኮ ነገ ትማሪበታለሽ። ነገ የሚጸጽትሽን ነገር ዛሬ ላይ መጥፎ ነገር ባታወሪ መልካም ነው ስልሽ እኛ ብዙ ነገር እንሰማለን። ነገር ግን በዚህን ያክል አንቺ የሆነ ጊዜ ላይ ራስሽን ስተሽ ወድቀሽ በር መቶሽ ጥርስሽ ተሰብሮ ነበርና ምንድን ነው ያልሻቸው? አንቺ በውስጥ ሄደሽ ጥርሴ እየሰበረኝ ፉአድ መቶኝ ነው ሁላ ብለሽ ተናግረሻል። ነገር ግን ወላሂ በጣም ያሳፍራል። እንዴ ሴት ሆነሽ ይሄን ያክል መሄድ ለምን አስፈለገ? ነገ እኮ ዕጣ ፈንታችን ወላሂ አላህ ነው የሚያውቀው፣ እኛ እናውቀውም። ግን እኔ እንጃ በዚህ ያክል እኔ እናቴን ዝቅ ስላደረግሻት ብቻ ዝቅ ትላለች ማለት አይደለም። አንቺ ዛሬ ላይ እናታችን አንቋሸሽ፣ ነገ ምን አይነት ህይወት ነው የምትኖረው? የእውነት ግን ብር አውጥተሽ አንቺ ለሰራተኛ ቀጥረሽ ለእናታችን የእውነት ግን እንደ ሰራተኛ እናታችንን ብር ከፍለሽ ነው ልጅሽን ያሳደገችልሽ? ወላሂ በጣም ያሳፍራል። በጣም ማለት ነው። ይሄ ከአንቺ አልጠብቅም። ይሄ ከአንቺ አልጠብቅም። ምክንያቱም already ትላንትሽን አስቢ እንዴ፣ እናታችን እኮ ባትኖር አንቺ ከኛ ጋር አትቀላቀይም ነበር። ፉአድ ከኛ ጋር እኮ አምጥቶ ሲጨምርሽ እሺ ይሁን እኔም ሴት ልጅ አለኝ ብላ ነበረ የተቀበለችሽ እንደ ልጇ፣ ከእናትም በላይ ነበረች። ከኛ ከምታስበው በላይ ለአንቺ ትጨነቅልሽ ነበር። አንቺ ግን ውለቷ ምንድን ነው ያደረግሽው? ጭራሽ ብር ከፍያት ነው በነፃ አይደለም ልጄን ያሳደገችልኝ ብለሽ ሁላ እስከ ማውራት ደርሰሻል ማለት ነው። እና ወላሂ በጣም አሳፋሪ ነው። እና ደግሞ ደውዬለታለሁ፣ ልጁንም አይቶ አያውቅም። ስደውል።